السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بهذه الرسالة المسمى بفصول في الصيام والتراويح والزكاة. ከዚችኛዋ ሪሳላ ጋር ተያይዞ የሚመጣ ትላንት የጀመርነው እሱም ከጾም ከተራዊህና ከዘካ ጋር የሚያያዝ ክፍሎችን በተመለከተ መጀመሪያ ላይ ያየነው ጾምን መጾም ያለው ትሩፋቶች ምንድናቸው የሚለውን ያየንበት ሁኔታ ነበረ። በመቀጠልም ይህችኛዋ ሪሳላ መግቢያውና በውስጡ የያዘው ርዕስ ምንድናቸው የሚለውንም እያየን ነበረ። ከዛም የመጀመሪያው ርዕስን የመጀመሪያውን ክፍል ስለ ሕክሙ አስያም ጾምን መጾም ብይኑ ምንድነው የሚለውን ነገር እያየን ነበረ ማለት ነው። በዛ ላይ ሼኹ የጠቀሰው الأدلة أو الدليل من الكتاب على وجوب الصيام በአመት አንድ ወርን መጾም ግዴታ መሆኑን ከቁርአን እያየን ነበረ ማስረጃን። في سورة البقرة كما قال جل وعلا: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون የሚለውን እያየን ነበረ። በል በዛኛው አያ ላይ ይሄ ጾምን መጾም ግዴታ እንደሆነ ኩቲበ ቢመዕና ፉሪዳ ግዴታ እንደሆነ እንደጻፈብን ማለት ነው። وكذلك في نفس الآيات قوله جل وعلا: فمن شهد منكم الشهر فليصم። ከወሩ ጨረቃን የተመለከተ ሰው መግባቷን ወይም ደግሞ ጨረቃ መታየቷን ያወቀ ሰው ፈልየሱም ይጹም ይላል። ይህ ትእዛዝ ነው። ትእዛዝ ደግሞ ግዴታን ነው ማስይዘው ማለት ነው። ከዛ በኋላ የጠቀሰው ሐዲስ ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ أي أدلة من السنة، الأدلة من هدي النبي عليه الصلاة والسلام. وقال النبي عليه الصلاة والسلام: بني الإسلام على خمس: شهادة أن لا إله إلا الله وأن محمد رسول الله، وإقام الصلاة، إيتاء الزكاة، وحج البيت، وصوم رمضان. متفق عليه. هذا الحديث أخرجه الإمام البخاري ومسلم في صحيحهما من حديث ابن عمر رضي الله تعالى عنهما. يا من دنو ሲባል የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ፣ بني الإسلام على خمس፣ እስልምና እሱ የተገነባበት የእስልምና መሰረታዊ ነገሮች አምስት ነገር ናቸው አሉ። ይሄ አርካን አልኢስላም ተብሎ የሚታወቀው ነው። አርካን አልኢስላም ተብሎ የሚታወቀው ነው። የእስልምና ማዕዘናቶች አምስት ነገር ናቸው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሸሃደቱ አን ላ ኢላሃ ኢላላህ የመጀመሪያው መመስከርህ ነው። በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ የለም ብለህ መመስከርህ ነው።
ወአሽሀዱ አነ ሙሐመደን ረሱሉላህ እንደዛው ደግሞ መመስከርህ ነው ረሱል ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ መሆናቸውን። ይሄ አንደኛው ነው من أركان الإسلام ውስጥ የሚገባው። ሁለተኛ ወኢቃሙ ሶላት ሰላትን በአግባቡ አቁሞ መስገድ ማቆም። ኢቃም ይባል ማቆም ነው። ማቆምና መስገድ ይለያያል። በብዛት የመጣው ንሱሶች ደግሞ የሚያመላክቱት ሰላትን የሰገደ ሳይሆን ሰላትን በአግባቡ ያቆመ ነው የሚባለው። ልዩነቱ ምሮ ከተባለ ሰላት መስገድ ሲባል መተልክ አላሁ አክበር ብለህ መገባበት ነገር ግን ያ አይደለም የተፈለገው። የተፈለገው ከሱ በፊት የሚሰሩ ነገሮች አሉ። ከሱ በፊት ማሟላት ያለብህ መስፈርቶች አሉ። ከሱ በፊት ማስገኘት ያለብህ አርካኖች አሉ። ከሱ በፊት ማሟላት ያለብህ ሙስተሐብ የሆኑ ነገሮች አሉ። ለዚህ እኮ ነው ሰላታችን ጣዕሟን የጠፋ ያጣናት። ሰላትን እንሰግዳለን፣ ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር የተባለው ነገር ከኛ የራቀ ይሆናል። በቀን አምስት ሰላትን እንሰግዳለን፣ ግን ሰላት በጥሩ ታዛለች ከመጥፎ ተከለክላለች የተባለው ጣዕም ከኛ የጠፋው ለምን? ሰላትን እያቆምን ስላልሆነ ነው። ኢዘን ኢቃሙ ሰላት የሚባለው የብዳ አዛንም ካዳመጥክበት ጊዜ ጀምሮ ነው የሚይዝክ። አዛን ሰማክ፣ ሙአዚኑ የሚለውን ነገር ከሱ ጀርባ መመለስ አለብክ። ከዛ ራስክን ለሰላት ማዘጋጀት አለብክ። ከቻል ከቤት ውዱ አድርገህ ወደ መስጊድ መሄድ አለብክ። በተረጋጋ ሁኔታ ሐሳብክን ሳትበትነው ቀስ ብለህ ወደ መስጊድ መምጣት አለብህ ነው። መስጊድ ከመጣ በኋላ በቀኝ እግር ገብተህ ሱና ሰላት ካለብህ ሰግደህ ራስክን ለሰላት አዘጋጅተህ ከዛ በኋላ ልክ ሙአዚኑ ኢቃም ካለ በኋላ በአግባቡ ሰልፍክን ጠብቀህ ሰፍክን ሳታቆራርጠው እግር ከእግር ጋር ተገጣጥሞ ፊትክን ወደ ቂብላ አዙረክ ሐሳብክን ንያክን ሰብስበ አላሁ አክበር አይ ጌታ አላህ Subhanahu Wa Ta'ala ከሁሉም ነገር ትልቅ የሆነ ጌታ ነው ብለህ መስክረህ ወደ ሰላት ስትገባ አላሁ አክበር አልክ ማለት የአዱኛ ጉዳይ፣ የልጅ ጉዳይ፣ የሚስት ጉዳይ፣ የትምህርት ጉዳይ የሚለው እርግፍ አድርገህ ጌታ ከአላህ Subhanahu Wa Ta'ala ፊት ለፊት እንደቆምክ ሐሳብክን ሰብስበህ የምትገባበት ሰላት ኢቃሙ ሰላት ይባላል። ይሄን ካደረግን ነው ሰላታችን ጣዕም የሚኖራት። ወኢቃም ሰላት ሰላትን በአግባቡ አቁሞ መስገድ ነው አሉ። ወኢታእ ዘካ ዘካት መስጠት ነው። ይሄ ምሻ ስለ ዘካ ፊት ለፊት ስለሚመጣ ብዙ ማወራበት ነገር የለም። ወሐጅ البيت ሐጅን ማድረግ ነው የአላህን Subhanahu Wa Ta'ala ቤትን። ይሄ አራተኛው ነው። ወሶም ረመዳን ጾምን ደግሞ መጾም ነው የረመዳን ወር ነው። መስአላ እዚህ ጋር የመጣው ሐዲስ ወሶም ረመዳን ነው ያለው። ከሱ በፊት እዚህኛው ሪዋያ ላይ ምን ያስቀደመው? ሐጅን ያስቀደመው ከጾም። ለዛ ምን አልሽው? ወፊ ሪዋያቲ ለሙስሊሚን በሙስሊም ዘገባ ደግሞ ወሶም ረመዳን ወሐጅ البيت ያለ ጾምን መጾም ከዛ በኋላስ ሐጅን ማድረግ የሚለው ነው። ኢዘን ይሄ ይፈታልናል። እዚህ ጋር ግን አሁንም ወሶም ረመዳን ረመዳን የሚለውን ረመዳን ብቻ ተብሎ ይጠራልን? በነገራችን ላይ የኛ ሰዎች ድሮ በተለይ ካፊሮች ረመዳን የሚለውን ወር ምን ብሎ ይጠሩታል ታውቃላችሁ? አረመዳን ይላሉ። አረመዳን ወፍታል ማዕናው ምን ማለት ነው? አታውቀው? አዳምጥ በጣም አማርኛ እኮ ነው፣ አረብኛ አይደለም። አረመዳን ገባህ? አልገባህም? ልገባው አማርኛችንም እኮ አረመዳን ማለት ነው። አረመዳን አረ ብለህ ከዛ በኋላ ምንድን ነው ማለት ነው። ይሄ ግን ረመዳን እንደዛ ነው። ለዛ ነው በተለይ ደግሞ ህንድ ደግሞ ፓኪስታን ደግሞ ረመዛን ይሉታል። ረመዛን የሚባል ነገር የለም። ረመዳን ቢባድ ረመዳን። ይሄ መጥቀስ የፈለኩት ይሄን አይደለም። አንዳንድ ዑለማዎች የረመዳንን ወር ረመዳን ብቻ ብሎ መጥራት አይፈቀድም ይላሉ። ረመዳንን መጥቀስ ከፈለክ ሸህር የሚለው ማምጣት አለብህ ነው። ሸህር ረመዳን። ወከዛልከ ሌላ ምሳሌ ሱረቱል በቀራ ምናቃትን እነሱ በቀራ የሚለውን ብቻውን መጥራት የለብክም ይላሉ። ሱራ التي ذكرت فيه البقرة ማለት አለብክ ይላሉ። ይሄ ከፊል ዑለሞች የሚሉት ነው። ከኔ ትክክል አይደለም። ትልቁ የሚመልሰው ይህ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ወሶም ረመዳን፣ ረመዳንን መጾም ነው ያሉት። ሸህር የሚለው ጠቅሷል እዚህ ላይ አልጠቀ ኢዘን ሸህር ብትብልም ባትልም ችግር የለውም ነው፣ ችግር የለውም ማለት ነው። እሺ ኢዘን መሐል ሻሂዱ ረመዳንን መጾም ግዴታ እንደሆነ ይህ ሐዲስ ያስይዘናል። ለምን? ከአምስቱ አርካን الإስላም ውስጥ የተጠቀሰው አንደኛው ጾምን መጾም ነው። አይ የረመዳንን ወርን መጾም እንደሆነ በዚህኛው ላይ ስለተጠቀሰልን ነው ማለት ነው። ከዛ በኋላ ሼኹ ምን አለ? አሁን እዚህ ጋር መጀመሪያ ላይ የጠቀሰው ጾም መጾም አይ ረመዳን ወርን መጾም ግዴታ ነው بالكتاب والسنة والإجماع፣ በቁርአንም በሐዲስም በዑለሞች ስምምነትም ራሱ የረመዳን ወር መጾም ግዴታ እንደሆነ ነው። ከቁርአን في سورة البقرة ያለውን ጠቅሰናል። ከሐዲስ ደግሞ ሐዲስ ኢብኑ ዑመር في صحيح البخاري ومسلم ጠቅሰናል። ምን አለ ሼኹ? وأجمع المسلمون على فريضة صوم رمضان። وأجمع ተስማምቷል፣ በአንድ ድምፅ ዑለሞች ተስማምቷል። ምንን? على فريضة صوم رمضان የረመዳን ወር መጾም ግዴታ እንደሆነ። አይ በአንድ ድምፅ ዑለሞች የተስማሙበት ነገር ቢኖር የረመዳን ወርን መጾም ግዴታ እንደሆነ ነው። ግዴታ እንደሆነ ነው ማለት ነው። فمن أنكر فريضة صوم رمضان فهو مرتد كافر። አይ የረመዳን ወር መጾም ግዴታ አይደለም ብሎ ያስተባበለ ሰው ይሄ ሰውዬ ካፊር ነው፣ ከእስልምና ወደ ኋላ የተመለሰ ሙርተድ ነው አሉ። ኢዘን በዚህ ላይ ሁለት ነጥብ ነው የተጠቀሰው። አንደኛ ዑለሞች እንደተስማሙ ነው። ممن نقل إجماع على ذلك ابن تيمية رحمه الله تعالى فقال في كتاب مجموع الفتاوى ላይ ምን አለ? أنه أوجب صوم شهر رمضان وهذا متفق عليه አለ بين المسلمين። የረመዳንን ወርን ጠብቆ በአመት አንድ ወርን መጾም ይሄ ግዴታ የሆነ ነው አለ። ይሄ ደግሞ ዑለማዎች የተስማሙበት ነገር ነው ብሎ ይጠቅሳል። ኢዘን ይሄ ግዴታ እንደሆነ ዑለማዎችን በአንድ ድምፅ ተስማምቷል። وكذلك ممن نقل إجماع على ذلك النووي رحمه الله تعالى كما في كتابه المجموع فقال رحمه الله تعالى: صوم رمضان ركنا وفرضا مجمع عليه ودلائل الكتاب والسنة والإجماع متظاهرة عليه. صوم يا رمضان ወር መጾም ከእስልምና አንድ ሩክን እንደሆነ ግዴታ እንደሆነ በዚህ ላይ ደግሞ ቁርአንም ሐዲስም ያመላከተ ዑለሞችም የተስማሙበት ነገር ነው ብሎ ይጠቅሳል። وكذلك ممن نقل إجماع على ذلك ابن قدامة المقدسي رحمه الله تعالى كما في كتابه المغني فقال: وأجمع المسلمون على وجوب صيام شهر رمضان. ዑለሞች ሙስሊሞች ተስማምቶበታል የረመዳን ወር መጾም ግዴታ እንደሆነ ብሎ ይጠቅሳል ማለት ነው። ኢዘን ይሄም ሼኹ እዚህ ጋር ምን አለ? وأجمع المسلمون على فريضة صوم رمضان አለ። ከዛ ምን فمن أنكر ያስተባበለ ሰው فريضة صوم رمضان የረመዳን ጾምን ግዴታ አይደለም ብሎ ያስተባበለ ሰው ይሄ ደግሞ ከእስልምና የወጣ ሰው ነው።
ከእስልምና የወጣ ሰው ነው። ይሄ ደግሞ ምን አለ? فهو مرتد كافر፣ ወደ ኋላ የተመለሰና ከሃዲ ነው የሚባለው። ይሄ ደግሞ ዑለማዎች የተስማሙበት ነገር፣ አይ ረመዳን መጾም ግዴታ አይደለም ብሎ ሐታ ቢጾምም ራሱ ይሄ ከእስልምና የወጣ ነው። ممن نقل إجماع على ذلك الكاساني የሚባለው من أئمة الحنفية ውስጥ የሚገባ ዓሊም ነው። ምን ይላል? في كتاب بدائع الصنائع የሚባለው ኪታብ ላይ ምን አለ? وأما الإجماع الأمة أجمعت على فريضة شهر رمضان لا يحجزها إلا كافر። ኢጅማዕ ደግሞ ያለበት ረመዳን ወር መጾም ይሄ ኡማው የሚያውቁት ነገር ነው አለ፣ የተስማሙበት ነገር ነው አለ። የረመዳን ወር መጾም ግዴታ አይደለም ብሎ የሚናገር ሰው የሚያምን ሰው ደግሞ ካለ ይሄ ካፊር ነው አለ። ይሄ ካፊር ነው ብሎ ነቀል ኢጅማዕ على ذلك هذا الإمام رحمه الله رحمة واسعة። طيب إذن ይሄም መጠንቀቅ ያለብን ነገር ለምን አንዳንድ ቦታ ላይ በተለይ ይሄ በብዛት የሚከሰተው ልጆቻችን ላይ ሳንሰራ ስንቀር ነው። ልጆች ልክ ለአቅመ አዳም ሲደርሱ ከመጀመሪያው ጀምሮ ስላላስተማርናቸው 15፣ 16፣ 19 ዓመት እያለ ህጾሙ ማለት በተለይ ገጠሩ አካባቢ ይሄ ደግሞ ትልቅ የሆነ አደጋ እንደሆነ ማወቅ አለባቸው ነው፣ ማወቅ አለባቸው። ከዛ በኋላ ሼኹ ምን ይላል? አይ አሁን እዚህ ጋር ጾምን መጾም ግዴታ እንደሆነ ከቁርአን አይ ረመዳን ወርን ከቁርአን ከሐዲስ ከኢጅማዕ ዑለማ ጠቀሰና አሳለፈ። በመቀጠልም ደግሞ ይህን ጾምን ያስተባበለ ሰው ካፊር እንደሆነ ተናገር። ከዛ ምን አለ? ዩስተታቡ አለ። አይ ጾም ግዴታ አይደለም ብሎ የሚያስተባብል ከሆነ ተውባ እንዲያደርግ እንጠይቀዋለን። ትክክል አይደለም ተውባ አድርግ ይባላል። ፈኢን ታበ ተውባን ካደረገና ወአቀረ ቢፈሪደቲሂ ግዴታ መሆኑን ካረጋገጠ ካመነ ፈዛከ ይህ ከሱ የሚፈለግ ነገር ነው። ወኢላ አለበለዛ ቁቲለ ካፊረን ይሄ ካፊር የሚባለው ይገደላል፣ ጭንቅላቱ ይነቀልለታል። ይሄ አደጋ ነውና መጠንቀቅ አለብን ማለት ነው። በነገራችን ላይ አሁን ከዛ በኋላ ሼኹ ስለ ሽሩጥ አስያም ሊነግረን አይ ጾም መቼ ነው ግዴታ የሚሆንብህ ባንተ ላይ የሚለውን በተወሰነ መልኩ ሊጠቅስ ይፈልጋል። ከሱ በፊት ግን ትናንት መጥቀስ የነበረብኝ ነገር ነው። አስለን አስያም ጾም የሚባለው በቋንቋ ደረጃ ምን የተፈለገበት? ጾም ሲባል ትርጉሙ በቋንቋ ደረጃ ምንድን ነው? አስያሙ ሉገተን ሁወ الኢምሳክ፣ ራስክን ከሆነ ነገር የምትይዝ ከሆነ ጾምክ ይባላል። ሁወ الኢምሳክ ራስክን ከሆነ ነገር የምትይዝ ከሆነ ማለት ነው። في ሱረት መርየም ላይ ስለሷ ታሪክ ሲነገር አይ እሷ ድንገት አርግዛ ስትመጣ አላህ Subhanahu Wa Ta'ala የነገራት ነገር አለ። فقال فكلي واشربي إلى أن قال ከጠየቁሽ إني نذرت للرحمن صوما። አሁን ይሄን ብይ ይሄን ጠጪ፣ ግን ስለዛ ስለ እርግዝና ደግሞ ከጠየቅሽ እኔ ቃል ገብቻለሁ በይ። ምንን ላለመናገር ዝም እንድል ነው፣ ራስክን መያዝ ነው። ይሄ ቢናሒት اللغة ነው። አማ ሸርዓን ይሄ አንድ ሰው ጾመ ከተባለ ጾመኛ ነኝ ካልክ በሸሪዓው የተፈለገበት هو التعبد لله جل وعلا بالإمساك عن الأكل والشرب وسائر المفطرات والإجماع من طلوع الفجر إلى غروب الشمس ያለ እደግመዋለሁ። ጾመኛ ነው ሲባል በሸሪዓው የተፈለገበት التعبد لله جل وعلا بالإمساك عن الأكل والشرب والجماع وسائر المفطرات من طلوع الفجر إلى غروب الشمس። ጾም ሲባል ለአላህ Subhanahu Wa Ta'ala የምታረገው የሆነ ዒባዳ ነው።
ወደ አላህ የምትቃረብበት ዒባዳ ነው። ለዛ ነው ዒባዳ መሆኑን ማወቅ አለብህ ነው። ወተዓቡድ ሊላህ ለጌታ ለአላህ Subhanahu Wa Ta'ala ዒባዳ የምታደርገው ነገር በምን ቢልኢምሳክ ራስክን በመያዝ ከምን ነው የምትይዘው? ከሚበላ ከሚጠጣ ወከዛሊከ ከባለቤት ጋር ከመተኛት ወሳኢል አልሙፍጢራት ከዚህ ውጭም ያሉ ጾምን የሚያፈርሱ ነገሮች ይመጣል። ይሄ ደግሞ ከመቼ እስከ መቼ ነው? ጎህ ከቀደደበት ጊዜ ጀምሮ አይ ፈጅር መግባቱ ከተረጋገጠ ነው። ኢላ ኹሩብ ሸምስ ፀሐይ እስክትጠልቅ ድረስ። በእንደዚህ አይነት ጊዜ ራስክን ለአላህ ብቻ አድርገህ የምትቆጠበው ነገር ይሄ ምን ይባላል? ጾመኛ ሆንክ ይባላል እንጂ ጾም ከምግብ ከመጠጥ እነዚህ ዛሂር ከሆኑ ነገሮች መቆጠብ ብቻ አይደለም፣ ተዓቡድ ይፈልጋል። ያን ነገር ለአላህ Subhanahu Wa Ta'ala ብቻ አድርገህ ማድረግ አለብን። ኢደን ይሄ ጾም ትርጉሙ እንደዚህ ከሆነ መቼ ነው ይሄ ጾም ግዴታ የሆነው? የረመዳን ወር መቼ ነው ግዴታ የሆነው? ሼኹ ምን አለ? ወፉሪደ ጾሙ ረመዳን في السنة الثانية من الهجرة አለ። የረመዳን ጾም እኮ ግዴታ የሆነው ወፉሪደ ግዴታ ሆነ ጾሙ ረመዳን የረመዳን ወርን መጾም في السنة الثانية ሁለተኛው ዓመት ላይ من الهجرة ከሂጅራ ረሱል عليه الصلاة والسلام ከመካ ወደ መዲና ከተሰደዱ በኋላ ሁለተኛው ዓመት ላይ ነው ግዴታ የሆነው ይሄ ጾም መጾም። ከሱ በፊት ይጾሙ ነበረ ሊኖር ይችላል። ዑለማዎች መካከል ኺላፍ ቢኖረው አሹራ ይጾሙ ነበረ ይባላል። በል አሹራ መጀመሪያ አካባቢ ላይ ግዴታ ነበረ የሚሉ ከፊል ዑለማዎች አሉ። ከዛ በኋላ ረመዳን ሲመጣ ግዴታነቱ ተነስቷል ይባላል። ግን የረመዳን ወር መጾም ግዴታ የሆነው ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በሁለተኛው ዓመት ላይ ነው። ኢዘን ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ በሁለተኛው ዓመት ላይ ግዴታ ከሆነባቸው ረሱል ዓለይሂ ሰላቱ ወሰላም ደግሞ መቼ ነው የሞቱት? 11ኛው ሂጅራ ላይ ነው የሞቱት። ከዚህ አኳያ ስንት ዓመት ጾሙ የሚለው ሼኹ ጠቅስ ምን አለ? ፈሳመ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም 9 ረመዳናት አለ። ረሱል ዓለይሂ ሰላቱ ወሰላም 9 ዓመትን አይ 9 ረመዳንን ጾሙ አለ። ኢዘን ይሄ ደግሞ እንደ ታሪክ ነው። ይሄ ደግሞ እንደ ታሪክ ነው። ከዚያ አኳያ ረሱል ዓለይሂ ሰላቱ ወሰላም የጾሙ 9 ረመዳንን ጾሟል። ይሄ እንደ ታሪክ እንድታውቀው ነው። ከዛ ወሶሙ ፈሪደቱን ዐላ ኩል ሙስሊሚን ባሊግን ዓቂሊን አለ። ጾም መጾም አይ ረመዳን ጾም መጾም ግዴታ የሚሆነው በእነዚህ ሰዎች ላይ ነው አለ። አንደኛ ሙስሊም መሆን አለበት ሰውየው። ሙስሊም ካልሆነ እስልምናን የሚከተል ካልሆነ ግዴታ አይሆንበትም። ይሄ ደግሞ ሌላ ጥያቄን ያነሳል። ከሃዲዎች ካፊሮች ጾምን መጾም ባለመጾማቸው ይጠየቃሉ? አዎ ይጠየቃሉ። አላህ ይጠይቃቸው የውመል ቂያማ። ግን መጾም የሚችሉት መቼ ነው? እስልምናን ሲቀበሉ ብቻ ነው። እስልምናን ሲቀበሉ ብቻ ነው። في سورة المدثر ጌታ አላህ Subhanahu Wa Ta'ala እሳት የገቡትን ሰዎች ይጠይቃቸው ወይ ደግሞ ይጠያየቃሉ። ማ ሰለከኩም ፊ ሰቀር፣ ያችኛው አስከፊ ጀሃነም ውስጥ ምን ያስገባችሁ? ቃሉ ለም ነኩ ሚነል ሙሰሊን ያሉት፣ ወለም ነኩም ንጥዒሙ ልምስኪን የተባሉት እኛ ከሚሰግዱ ሰዎች አልሆነም ነው። አስለን ለመስገድ ማመን ምን ነበር? ወማዓ ذلك نعم قول الراجح من أقوال العلماء ከሃዲዎች ገና የውም القيامة ባለመጾማቸው ይጠየቁበታል፣ ይቀጡበታል። ግን ለመጾም ደግሞ ለመጀመር ደግሞ ምንድነው ግዴታ ሙስሊም መሆን አለባቸው ነው። ኢዘን ይሄ አንደኛ ሙስሊም መሆን አለበት። ይሄ ሽሩጥ አው ፈርድ ከጾም መስፈርቶች አንደኛው ሙስሊም መሆን አለበት። ባሊግ ለአቅመ አዳም የደረሰ መሆን አለበት። ህፃን ልጅ አይወጅብበትም። ربما ራሱን ያወቀ ከሆነ እንዲማር ይወደድለታል መጾሙ። ወከዛሊከ الዓቂል አለ አእምሮ ጤነኛ የሆነ ሰው። አማ አእምሮ ጤነኛ ያልሆነ ሰው መጾም በሱ ላይ ግዴታ አይደለም። ኢዘን ሼኹ እዚህ ጋር የጠቀሰው ሶስት የጾም መስፈርቶችን የጠቀሰው የመጀመሪያው ሙስሊም ሆነ እስልምናን የተከተለ ሰው መሆን አለበት ነው። ይሄ ደግሞ ማስረጃው قول الله جل وعلا في سورة التوبة وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله وبرسوله ولا يأتون الصلاة إلا وهم كسالى ولا ينفقون إلا وهم كارهون። አላህ ስብሓነሁ ወተዓላ ከካዲዎች አላህ ስብሓነሁ ወተዓላ ዒባዳቸውን ያልተቀበለበት ምክንያት ሲነግረን ለምንድን ነው ሲባል ወማ መነዑም አን ቱቅበለ ሚንሁም ነፈቃቱሁም እነሱ የሚለግሱት ነገር እንዳይቀበል ተቀባይነት እንዳያገኝ ያደረገው ነገር እነሱ በአላህ ስለካዱ ነው። ኢዘን ከዛ ውስጥ ጾም ራሱ የሚጾሙ ከሆነ አላህ አይቀበላቸውም። ሰላትም ስላልሰገዱ ኢላ ገይር ዛሊክ በል ኢጅማዕ ዑለማ አለበት። አንድ ሰው ጾም ግዴታ የሚሆነው ሰውየው እስልምናን ሃይማኖት የተከተለ ሰው መሆን አለበት ተቀባይነት እንዲያገኝ። ممن نقل إجماع على ذلك ابن حزم في كتابه المعروف በሚታወቁ ኪታቡ ላይ መራቲብ الإجماع የሚባል ኪታብ አለ። فقال رحمه الله اتفقوا على أن الصيام نهار رمضان على الصحيح المقيم العاقل البالغ الذي يعلم أنه رمضان وقد بلغه وجوب الصيام وهو مسلم. ما شاهد هنا ዑለሞች ተስማምተዋል። ሰውየው ላይ ጾም ግዴታ የሚሆን የረመዳን አንደኛ ነዋሪ የሆነ ሰው ነው። ወደፊት እንመጣበታለን። እሱ ጤነኛ የሆነ ሰው ይሄም በኋላ የሚጠቀስ ለአቅመ አዳም የደረሰ ነው አለ። ሶስት የሚያውቅ ሰው ነው አለ። ሙስሊም የሆነ ወከዛሊከ ጾምን ከሚያበላሽ ነገር የጠራ ይሄ ስለ ሴቶች የተመለከተ ነው። መሀል ሻሂዱ ሙስሊም መሆን አለበት። ይሄ የመጀመሪያው ነው። ወከዛሊከ ممن نقل إجماع على ذلك ابن مفلح رحمه الله تعالى የመጀመሪያው ይሄ ነው። የመጀመሪያው ይሄ ነው። ሁለተኛ من شروط الصيام ውስጥ የሚገባው ሼኹ የጠቀሰው ምሮ ሲባል አልቡሉግ ለአቅመ አዳም የደረሰ መሆን አለበት። ይሄ ደግሞ ሽሩጡል ውጁብ ይሉታል። ጾም በአንተ ላይ ግዴታ እንዲሆን የተፈለገ። ይሄ ደግሞ ማስረጃው ምንድነው? ለምሳሌ ያልደረሰ ልጅ በሱ ላይ ግዴታ አይደለም። ሐዲስ ዓሊ ረዲየላሁ ተዓላ ዐንሁ الذي أخرجه حديث صحيح የሆነ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ። الذي أخرجه الإمام البخاري معلقا وكذلك أحمد وأبو داود رفع القلم عن ثلاثة عن النائم حتى يستيقظ وعن الصبي حتى يحتلم وفي رواية حتى يبلغ وعن المجنون حتى يعقل። እስክሪፕቷ ከሶስት ሰዎች ተነስታለች። አይ ግዴታ የሆነባቸው ምን ሰዎች አሉ። የመጀመሪያ እንቅልፍ ውስጥ ያለ ሰው እስኪነሳ ከእንቅልፉ፣ ሁለተኛው ነገር ደግሞ ህፃን ልጅ እስኪደርስ ድረስ፣ ሶስተኛ ደግሞ አእምሮ ጤነኛ ያልሆነ ሰው ጤነኛ እስኪሆን ድረስ። ኢዘን መሐል ሻሂዱ አሰቢይ ሐታ يحتلم ይህ ሁለተኛው መስፈርት ነው። ሶስተኛው መስፈርት ይሄ ደግሞ ኢጅማዕ ዑለማ አለበት። አይ የደረሰ ሰው ላይ ነው ግዴታ የሚሆነው። መነቀል ኢጅማዕ ኢብኑ ሐዝም ወኢብኑ ሩሽድ ወነወዊ ወኢብኑ ተይሚያ ወኢብኑ ሙፍሊህ። ሶስተኛው አልአቅል ጤነኛ መሆን አለበት የሰውየው አእምሮ። ለምሳሌ ጤነኛ ያልሆነ ሰው አስለን የሚሰራው ነገር በሱ ላይ ግዴታ አይደለም፣ አይጠየቅበትም። ነገር ግን የሚያጠፋው የሰው ሀብት ከሆነ መክፈል ግዴታው ነው። ለምሳሌ አንድ ሰው አእምሮ ጤነኛ ያልሆነ ሰው ሄዶ የሰው መኪና ቢሰብር አይ ይሄ ሰውዬ አእምሮ ጤነኛ አይደለም ተብሎ ይቅር ይባል አይባልም። ወንጀለኛ አይሆንም፣ አላህ ዘንድ አይጠየቅም። ግን ያበላሸውን ነገር የሱ ቤተሰቦች መክፈል በእነሱ ላይ ግዴታ። ወከዛሊከ ህፃን ልጅ ለምሳሌ ሄዶ የሆነ እቃ ቢሰብር ወንጀለኛ አይሆንም። ነገር ግን ያበላሸውን የሰበረውን ነገር መክፈል በሱ ላይ ግዴታ ነው። ያን ደግሞ የሚያደርገው ምንድነው? ቤተሰቦቹ ያን ነገር ይከፍላሉ ነው። ኢዘን አልአቀል አእምሮ ጤነኛው ለዛን ሼኹ ምን አለ? على كل مسلم بالغ عاقل፣ ሶስተኛ የጠቀሱት ዓቂል መሆን አለበት፣ አእምሮ ጤነኛ የሆነ። ይሄ ደግሞ ሐዲስ ቅድም ያሳለፍነው رفع القلم عن ثلاثة፣ ከዛ ውስጥ ምን አሉ? عن المجنون حتى يفيق وفي رواية حتى يعقل ብሏል። አእምሮ ጤነኛ ያልሆነ ሰው ከዛ እስኪሻለው ድረስ። ይሄም ደግሞ ኢጅማዕ ዑለማ አለበት ማለት ነው። وكذلك من شروط الصيام ሼኹ ያልጠቀሰው ነገር ምሮ ሲባል ዑለሞች የሚጠቅሱት አልኢቃማ ነው። ነዋሪ መሆን አለበት። ነዋሪ አንድ ቦታ የሚኖር ሰው። አማ ሙሳፊር የሆነ ሰው መንገደኛ የሆነ ሰው ጾምን መጾም ረመዳን ግዴታ አይደለም በሱ ላይ። ግን የሚጾም ከሆነ ችግር የለበትም። የሚችል ከሆነ የማይደክመው ከሆነ በመጾሙ መንገድ ላይ ጉዳት የማይመጣበት ከሆነ ነው። ወይላ ጾም ግዴታ የሚሆነው ሙቂም የሆነ ሰው ላይ መሆን አለበት። ይሄ ደግሞ ኢጅማዕ ዑለማ አለበት፣ ኢጅማዕ ዑለማ አለበት። በል በዚህ ላይ በሐዲስ እንደመጣው ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁ في صحيح البخاري የመጣው በዚህ ላይ ረሱል ዓለይሂ ሰላቱ ወሰላም መንገደኛ ሆኖ የጾሙበት ሁኔታም አለ፣ ያፈጠሩበት ሁኔታም አለ። የሚያስይዘን ኢቃማ አይ ሰውየው ነዋሪ መሆን አለበት፣ ነዋሪ መሆን አለበት ነው። ትላንት ያሳለፍ ሱረት አልበቀራ ላይ የጠቀሰው አላህ Subhanahu Wa Ta'ala የጠቀሰው እዛው ሲገባ ነው። አምስተኛ መስፈርት الطهارة من الحيض والنفاس። ይሄ ደግሞ ሴቶችን የተመለከተ ነው። ጾም ግዴታ ከሚሆንባት ከወር አበባ ከደሙ ኒፋስ የጠራች መሆን አለበት። ካልጠራች ወር አበባ ላይ ያለ ባለችበት ሁኔታ መጾም በሷ ላይ ግዴታ አይደለም። በመጾሟ ደግሞ ወንጀለኛ ናት እሷ። ለምን እንደማነሳ ታውቃለህ? አረቡ ሀገር ላይ የኖሩ በብዛት ከገጠር ነው የሚሄዱት። ወር አበባ ላይ ያሉ እንደሚጾሙ የነገሩ ሁኔታ አለ። ወር አበባ ላይ ትጾማለች። አለማወቅ አየህ፣ ጃህሉ አለኛ። ለዛ ነው ስለ ረመዳን ሲመጣ ይሄ ጉዳይ መነሳት አለበት የሚባለው። ወር አበባ ላይ ያለች ሴት መጾም በሷ ላይ የለባት። ምጾም ደግሞ ከሆነ ወንጀለኛ ነው፣ ትጠየቅበታለች። ይሄ ደግሞ ኢጅማዕ ዑለማ ያለበት ነገር ነው ማለት ነው። ይሄ ደግሞ ሐዲስ የመጣው ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ነገሩን أليس إحداكن إذا حاضت لم تصلي ولم تصم كذلك من نقصان دينها። ወር አበባ ያለች ሴት እኮ አትጾም አይደል እንዴ? ወከዛሊከ ደግሞ አትሰግድም አይደል እንዴ አሉ። ኢዳ ወር አበባ ላይ ያለች ሴት መስገድ የለባትም መጾምም የለባት። ለመጾም ምን መሆን አለባት? የጠራች መሆን አለባት። ሌላኛው من شروط الصيام የሚገባው መጾምን የቻለ ሰው መሆን አለበት። የቻለ ሰው ለምሳሌ የሚያመው ከሆነ እዚህ ሲገባል ግዴታ ይሆንበት የሚያመው ሰው فمن كان منكم مريضا أو على سفر የተባሉ ከዚህ ሲወጣል። ኢቃማ ደግሞ የሚለው على سفر ማስረጃችን የሚሆን ኢደን መጾም የቻለ መሆን አለበት ማለት። طيب ከዛ ሼኹ ያን ደግሞ ሲያብራራ ምን አለ? فلا يجب الصوم على الكافر ጾም እኮ ከሃዲ ላይ ካፊር ላይ አይወጅብበትም። ቀደም በጠቀስነው መስፈርት ነው፣ ግን ይጠየቅበታል። ولا يقبل منه حتى يسلم አለ። حتى ቢጾምም ራሱ ተቀባይነትን አያገኝም እስልምና እስኪቀበል ድረስ እንጂ አለ። ولا يجب الصوم على الصغير حتى يبلغ ጾም ግዴታ የሆነበትም على الصغير ህፃን ልጅ ላይ حتى يبلغ እስኪደርስ ድረስ፣ ለአቅመ አዳም እስኪደርስ ድረስ አይወጅብበትም ማለት መጾም የለበትም ማለት አይደለም። መልመድ አለበት ከልጅነቱ። ለዚህ ነው ቤተሰቦቻችን ድሮ ጾም እንድንለምድ የሚያደርጉን ነገር ነበር። መጀመሪያ ምን ያደርጋሉ? እንጾማለን፣ በውሃ ብቻ የምንጾመው ደስ የሚል ጾም ነው። ውሃ ጠጣለህ፣ አሲር ጠጣለህ፣ ግን ምግብ የሚባል አትበላትም ቀኑን ሙሉ ማለት ነው። እንድትለምድ ነው። ቀስ በቀስ father እንደዛ ነው ቢያስተምር፣ እኔ የራሴን ነው የማወራው። ከዛ በኋላ ደግሞ የተወሰነ ሰዓት ያለ ምግብ ያለ መጠጥ እንድናሳልፍ፣ ለምሳሌ እስከ 6 ሰዓት ጾም ትባላል። እስከ ዙሁር አበላም አጠጣም። ቢገርመው ያው ሱሁር ትበላታለህ እኮ። ከዛ ከ6 ሰዓት በኋላ خلاص በቃ አፍጥር ይባላል። ምሳክን እንክት አድርገህ ትበላለህ። ይሄ እያለማመደ ነው። ከዛ በኋላ እስከ 8 ሰዓት፣ ከዛ በኋላ አንድ ቀን ጾም አንድ ቀን አፍጥር። ልጆቻችን ማስተማር ያለብን ይሄ ጾም ተድሪብ ይፈልጋል። ቀስ በቀስ መልመድ አለበት ነው። ቀስ በቀስ ግዴታ የሚው ለአቅመ አዳም ይሄ ማለማመዱ 6 ዓመት 7 ዓመት ከቻለ ነው። ጾም የሚባል ነገር አለ የሚለው አእምሮስ እስኪገባ፣ አለበለዚያ 6 7 8 ይሄ ነገር ይለማመዳል። ከዛ 12 ዓመት ሲሆን አስለን ሊደርስ ብቻ አስለን ለአቅመ አዳም መድረስ ምልክት አለበት። ራሱን የቻለ ሼኹ ይጠቅሳል። አሁን ይመጣበት አሕሰን ራሱ ይመጣል። ለአቅመ አዳም ለመድረስ ለምሳሌ አንዳንድ ሰው ሁሉ የሚያስቡት መቼ ነው? 15 ዓመት አይደለም። ይሄ ለሁሉም ሰውም እንደ ቦታውም አይደለም። ምቾት ያላቸው ቤተሰብና ደሃ እኩል አይደርስም። ቀዝቃዛ ቦታ የሚኖሩ ሰዎችና ሙቀታማ ቦታ የሚኖሩ ሰዎች እኩል አይደርሱም። ቀዝቃዛ አካባቢ ያሉ ሰዎች ቶሎ ብሎ አይደርሱም። ሙቀታማ ቦታ ቶሎ ብሎ ይደርሳሉ። ምቾት ያላቸው ሁሌ ጣፋጭ ነገር ምናምን ምግብ የሚያገኙ ሰዎች ቶሎ ይደርሳሉ። ግን ደሃዎች ምግብ በደንብ የማያገኙ ደግሞ አይደርሱም። ይሄ እንደ ሁኔታው ሁሌ 15 ዓመቱ ብላችሁ እንዳ እርግጠኛ እንዳትሆኑ። ወየሕሱሉ ቢቡሉግሂ አሁን ህፃን ልጅ እስኪደርስ ድረስ ሲባል ደግሞ እንዴት ነው ለአቅመ አዳም መድረሱን የምናውቀው? ምልክቶቹ አንደኛ ወየሕሱሉ ቢቡሉግሂ ቢተማሚ 15 ሰና አለ። ይሄ የመጨረሻው ነው። 15 ዓመት ሲደርስ خلاص ደርሷል ይሄ ልጅ። ከዛ በኋላ ከ15 ዓመት በኋላ ሁሉ ነገር በሱ ላይ ግዴታ ነው የሚሆን። አንድ ሁለተኛው አው ነባት ዓነቲሂ አለ። አፍረተ ገላው አካባቢ ላይ ፀጉር የሚወጣ ከሆነ ይሄ ልጅ እንደደረሰ እንደደረሰች ያሳያል። አንዳንዴ ደግሞ 15 ዓመት ሳይሞላ ይሄ ነገር ሊታይ ይችላል። ሁለት ይሄ ሁለቱም ለማን ነው? ለወንድም ለሴትም ነው። አው ኑዙል መንይ ዐንሁ ቢልኢህቲላሚ አው ገይሪሂ ያለ ፈሳሽን የሚያይ ከሆነ በህልሙ ወይም ደግሞ በሌላ በኩል ይሄም ደግሞ መንይን ካየ ይሄ ልጅ ደርሷል። ሳይደርስ ይሄን ነገር ማየት አይችልም። ተኝቶ ሲነሳ ፈሳሽ ነገር ሰውነቱ ላይ ካየ ይሄ ልጅ ደርሷል። 15 ዓመት ራሱ ሳይሞላው በ10 ዓመቱ በ11 በነገራችን የአሁኑ ልጆች 10 7 ዓመት ራሱ ሆኖ እኛ ድሮ በ20 ዓመት ማናውቀው ነገር ያውቃሉ። ከሚያዩት ምን ፊልምና የተለያየ ነገር ከሚወራላቸው ነገር የሚወራላቸው ነገር አለ። ዙሪያቸው ያሉ ሰዎች የሚያወሩላቸው ነገር አለ። እኛ በ20 ዓመት እኔ 15 ዓመት ምናምን ያሉ ይሄን ጉዳይ ከነጫሽ አናውቀውም፣ አናስበውም። አሁን የአሁኑ ልጆች 10 ዓመት ሆኖ ስለ ትዳር ያስቡልሃል። ምን አይነት ልጅ ጠይቀህ ምን አይነት ማግባት ፈልገህ እኔ ማግባት ፈልገውማ እንደዚህ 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 ሆነች ባር ትምህርት ቤት ሲገባ ይመርጣል ይባላል። ይጣላሉ ህጻናቶች ራሱ አሁን ትምህርት ቤት ላይ እቺ እኔ ናት እቺ እኔ ናት ይላሉ። የድሮ ልጆች እንደዛ ናቸው። የለም 20 እስኪ ማን ስለዚህ ማን የሚጣላ ነገር አለ? ኢዘን ይሄ ጥንቃቄ ይፈልጋል። ይሄ ሶስቱ ለወንድም ለሴቱም ነው። ወተዚዱ الأنثى بالحيض ያለ ሴት ደግሞ የምትጨምረው አንድ ነገር አለ። ወር አበባ ማየት አለባት። ወር አበባ ለምሳሌ 15 ዓመት ሳይሞላ ካየች ከዛ በኋላ እቺ ልጅ ደርሳለች። እቺ ምን ሆናለች? ደርሳ። ለዛ ነው ሁሌ በተለይ እናቶቻችን አባትም ራሱ ልጆቹን ማስተማር አለበት ስለ ወር አበባ የመሳሰሉ ነገሮችን። ድንገት ሳታስበው አይታ አንዳንዶች አትናገርም። በዛ ሁኔታ ዝም ብላ ልጾም ትችላለች፣ ልትሰግድ ትችላለች። አባት ደግሞ ካልሰገደች ለምን አልሰገደች ብሎ ይመታታል። እሷ ምክንያቱን ትፈራለች፣ አትናገርም። ይሄ ማስተማር አለብን። ማልሻሂዱ ሴት ይሄን ደግሞ ይጨምራል አለ። ከዛ ምን አለ? فمتى حصل للصغير أحد هذه الأشياء فقد بلغ። فمتى حصل للصغير ህፃን ልጅ እንደዚህ ነገር ከተገኘበት ከሶስቱ አንዱ ከተገኘበት فقد بلغ ለአቅመ አዳም ደርሷል። ለአቅመ አዳም ደርሷል። ግን ሳይደርስ እንዴት ነው የምናስተምረው? قال لكن يؤمر بالصغير بالصوم إذا أطاق بلا ضرر عليه። ነገር ግን ህፃን ልጅ ለአቅመ አዳም አልደረሰም፣ ግን እንዲጾም ደግሞ እናዘዋለን። እንዲጾም እናዘዋለን፣ እንዲጾም ማለት ነው። ግን ያ መስፈርቱ ምንድነው? ያን ነገር በመጾሙ ደግሞ የሚችል ከሆነ ኢዛ አጣቀ ከቻለ ቢላ ضرر عليه እሱ ላይ ጉዳት የማያመጣ ከሆነ። ለምን ሊያዕታደሁ ወለተአለፈሁ ያን ነገር እንዲለማመደው ነው። ወይተአለፉ ያን ነገር የራሱ እንዲያደርገው ነው። አንተ ጾም ቀኑን ሙሉ ያለ ምግብ ያለ መጠጥ ለማሳለፍ ድንገት አንድ ቀን ተነስተህ አድርግ የምትል ከሆነ አይችልም፣ ይጎዳል። ነገር ግን ቀደም እንዳልኳችሁ መንገድ ቀስ በቀስ የሚያደርግ ከሆነ ደግሞ ያን ነገር ምን ያደርጋል? ይለማመደዋል። እዘን እንዲለማመድ በዚህ መልኩ ማድረግ አለብን። قال ولا يجب الصوم على فاقد العقل بجنون أو تغير دماغ أو نحوه ያለ። ولا يجب الصوم ጾም ግዴታ አይሆንም على فاقد العقل አእምሮው ያጣ ሰው። አእምሮ ማጣት ደግሞ ይባል በተለያየ መንገድ ነው። بجنون በማበድ أو تغير الدماغ ወይንም አእምሮ ከተቀየረ ለምሳሌ በእድሜ ከገፉ ሁሉ ነገር ይቀላቀልባቸዋል። ይሄም እዛው ሲገባ ወይ أو نحوه ወይ ደግሞ እሱ ይመሳሰል። ለምሳሌ አሞት ራሱን የሳተ ሰው ቀኑን ሙሉ ራሱን አያውቅም። ይሄም ጾም በሱ ላይ ግዴታ አይሆንበትም። ነገር ግን ራሱን ካወቀ በኋላ ግን ያን ቀን ቀዳ ማውጣት አለበት። ያን ቀን ቀዳ ማውጣት የታመመ ሰው በህመም ምክንያት ለምሳሌ አንድ ሰው በህመም ምክንያት አመመውና ራሱን ሳተ፣ ሐኪም ቤት ገባ። በረመዳን 3 ቀን 4 ቀን ራሱን አያውቅም። ከዛ በኋላ ራሱን አወቀ። ይሄ ሰውዬ ከተሻለው በኋላ ሶስቷን ቀን ቀዳ ማውጣት አለበት። ነገር ግን አመቱን ሙሉ ለብዙ አመት ራሱን ማያውቅ ሰው ከዛ በኋላ ተሽሎት ራሱን ካወቀ ያን ረመዳንን ቀዳ አውጣ አንለውም። ያን ረመዳን ቀዳ አውጣ አንለውም ነው። طيب وعلى هذا إذا كان الإنسان كبيرا يهذي ولا يميز فلا صيام عليه ولا إطعام. ከዚያ አኳያ ምን አለ? وعلى هذا ከዚያ አኳያ فإذا كان الإنسان كبيرا يهذي ولا يميز فلا صيام عليه ولا إطعام. አሁን አእምሮ መቀየር የሚለው ጉዳይ ከብዙ አኳያ ነው። ከዛ ውስጥ የሚገባው وعلى هذا በዚህኛው ውስጥ የሚጠቀሰው فإذا كان الإنسان ሰውየው ከሆነ كبيرا በእድሜ የገፋ يهذي በጣም ሸምግሎ ይጃጃ ሽማግሌ የሚባለው በአማርኛ በጣም የሸመገለ ራሱን ማያቅ ከሆነ ولا يميز ነገሮች መለየት የማይችል ከሆነ فلا صيام ጾም በሱ ላይ የለበትም፣ ግዴታ አይደለም። ولا إطعام ምግብም በዛ ምክንያት አትመገብም። ለምን አስለን ሰውየው ራሱን አያውቅም፣ خلاص መለየትም አይችልም። ይሄ ሰውዬ ከሱም ሰደቃ አይሰጥም። ወከዛሊከ ደግሞ መጾም በሱ ላይ ራሱ ግዴታ አይደለም። ሰደቃ መስጠት የሚፈቀደው ወይም ደግሞ የመንገድ የተደረገው ለመቼ ነው ለማን ነው ከተባለ ለምሳሌ በእድሜ ገፍቶ ራሱን ያውቃል፣ ጥሩና መጥፎን ይለያል፣ ግን መጾም አይችልም በእድሜ በመግፋቱ። ይሄ ሰውዬ አይጾምም። ነገር ግን ምን ያደርጋል?
ደሃን ያበላል፣ ደሃን ያበላል ማለት ነው። كما قال جل وعلا أيام معدودات فمن كان منكم مريضا أو على سفر فعدة من أيام أخر وعلى الذين يطيقونه فدية طعام مسكين የተባለ ይሄ ነው። ይሄ ለመቼ ነው? በእድሜ ገፍቷል፣ ግን መጾም አይችልም። መጾም የማይችል አእምሮው ጤነኛ ነው፣ አቅሙ ግን ደክሟል። ኢዳ ሲገባ ነገር ግን በጣም በእድሜ ገፍቶ ከነጭራሹ ራሱ ማያቅ ከሆነ ይሄ ሰውዬ ላይ መጾም በሱ ላይ ግዴታም አይደለም። ወከዛሊከ ደግሞ ያን ቀን ራሱ ክፈል አይባልም፣ ያን ቀን ራሱ ክፈል አይባልም ማለት። ከዛ ሼኹ ሁለተኛው ክፍል ይጠቅስልን ነው። ኢዘን አንደኛው ክፍል ላይ ያየነው አልፈስል አወል ያወራው ምንድነው? የጾም መጾም ብይኑ ሕክሙ ምንድነው? ግዴታ ነው بالቁርአን والحديث والإجماع። ከዛ በኋላ ሽሩጥ አስያም ጠቀስን። ሼኹ ሶስት ጠቀሰ፣ እኛ ጨማመርንበት። ከዛ በኋላ ያን ነገር ደግሞ አብራራ ሼኹ፣ እሱን እያየን ነበረ። ወከዛሊከ ረመዳን መቼ ግዴታ ሆነ የሚለውን አይተናል። ስንት ረመዳን እንደጾሙም ተመልክተናል። طيب ጾምን ደግሞ አልጾም ብሎ ያስተባበለ ሰው የሚጠብቀው ነገር ምን እንደሆነ አይተናል። قال الفصل الثاني ሁለተኛው ክፍል ደግሞ في حكم الصيام وفوائده አለ። ጾምን መጾም የሚሰጠን ጥበቡ ምንድነው? ለምን ነው ጾም የምንጾመው? في حكم الصيام ጥበቦቹ حكم جمع حكمة وفوائده وكذلك የጾም ጥቅሞች ምንድነው? ይሄ ደግሞ እኛ ትናንትና በተወሰነ መልኩ የጠቀስን ነገር አለ። አሁን ሼኹ ስለ ጾምን መጾም ለምን ተደነገገ የሚለውን ነገር ከመጥቀሱ በፊት ሁሌ ማወቅ ያለብህ ነገርን ይጠቅስልሃል። ሁሌ ጾም ብቻ አይደለም፣ ከጾም ውጭ ራሱ ዒባዶች ያሉት ላይ አላህ በሆነ ነገር ሲያዝክ ማድረግ ያለብህን ነገር ሊጠቅስልህ ምን አለ? من أسماء الله تعالى الحكيم والحكيم من انتصف بالحكمة አለ። ከአላህ Subhanahu Wa Ta'ala ደጋግ ስሞች ውስጥ የሚገባው አልሐኪም የሚለው ስም ነው። አልሐኪም የሚለው ምንድነው? هو من انتصف بالحكمة በጥበብ የተገለጸ አካል ጥበብ አለው ከተባለ ሐኪም ይባላል። ኢዘን من أسماء الله جل وعلا الحكيم ጥበበኛው አምላክ ማለት ነው። والحكمة إتقان الأمور ووضعها في مواضعها። والحكمة ይሄ ደግሞ ይሄ ነገር ጥበብ አለበት ከተባለ ደግሞ ይሄ ነገር ጥበብ አለው ከተባለ ምንድነው? ኢትቃን الأمور ነገሮችን አሳምሮ መፈጸም ነው። ኢትቃን ማሳመር፣ الأمور ነገሮችን አንድ ወወድዑሃ ፊ መዋዲዒሃ ያኛውን ነገርን በቦታው የምታስቀምጥ ከሆነ ይሄ ሕክማ ይባላል፣ ሐኪም ይባላል። ለምሳሌ ወኢላ المثل الأعلى ይሄ ውሃ መቀመጥ ያለበት ቦታ አለ። ይህን ውሃ ለምሳሌ መጸዳጃ ቤት ሄጄ ባስቀምጠው የሚጠጣ ውሃን ከዛ ወጥቼ ብጠጣ ቦታ ያስቀመጥኩት እንዴ? አይደለም። መቀመጥ ያለበት ጠረጴዛ ላይ፣ ምግብ ቦታ ላይ ፀሐይ እንዳይነካው። ጉድ ፈላ። ፀሐይ ከተባለማ ሃይላንድ የሚሰሩ ሰዎች እኮ ብዙ አደጋ እያመጡብን ነው። ውሃ የት የሚቀመጠው? ፀሐይ ላይ። ከዛ በኋላ ጠጥቷል። ይሄ ራሱ ኮዳው ራሱ ፀሐይ ከነካው የሚያመጣው አደጋ አለ። ለነጋዴዎች ንገሩልኝ፣ አድርሱልኝ ይሄን መልእክት። ኢዘን ውሃው ቦታ ላይ ከተቀመጠ ይሄ በሕክማ ተቀመጠ ይባላል። ነገሮችን ቦታ የምታስቀምጥ ከሆነ ኢዘን አልሕክማ ከተባለ ይሄ ጥበብ ነው ከተባለ ነገሮችን ማሳመር፣ ነገሮችን ቦታቸው ላይ ማስቀመጥ ከሆነ ወሙቅተዳ هذا الاسم ኢዘን አልሐኪም የሚለው ስም ወይም ደግሞ አላህ ሁወ አልሐኪም ስንል ይሄ ስም ምንድን ነው የሚሰጠን? ምን መልእክት ነው የሚያስተላልፍልን? ምን ነው የሚያስገነዝበን ከተባለ ومقتضى هذا الاسم من أسمائه تعالى أن كل ما خلقه تعالى أو شرعه فهو لحكمة بالغة علمها من علمها።
ወጀሂለሃ መን ጀሂለሃ። አሁን ጌታ አላህ Subhanahu Wa Ta'ala ጥበበኛው አምላክ ነው ካልን፣ ከአላህ Subhanahu Wa Ta'ala ስም ሐኪም የሚል ነው ካልን፣ ይሄ ደግሞ የሚሰጠን ይሄ ስም የሚሰጠን መልእክት የሚያስገነዝበን ነገር ምንድነው? ከአላህ Subhanahu Wa Ta'ala ስሞች ውስጥ አነ ኩለ ሁሉም ማ ኸለቀው አላህ የፈጠረው ከፍ ያለው ጌታ አው ሸራዐ ወይ ደግሞ መንገድ ያደረገልን ድንጋጌዎች فهو ያ لحكمة بالغة በጣም ትልቅ ለሆነ ጥበብ ነው። ያን ጥበቡ ምክንያቱን ደግሞ علمها من علمها ያወቀው ካወቀውም ራሱ፣ ወጀሂለሃ መን ጀሂላ ያላወቀው ደግሞ ባለማወቁም ራሱ። አሁን ይሄ እንደ መግቢያ ነው። አሁን እንደዚህ ነገር የሚጠቀሰው ለምን አላህ ጾም ግዴታ አደረገ፣ ለምን ሰላትን ግዴታ አደረገ የሚለው ነገር ሁሌ ራስህ የምትጠይቅ ከሆነ የመጀመሪያው መልስ መሆን ያለበት አላህ Subhanahu Wa Ta'ala ጥበበኛ የሆነ አምላክ ነው። ያን ነገር ግዴታ ሲያደርግብን መንገድ ሲያደርግልን ራሱ የሚያውቀው የሆነ ጥበብ አለ ነው። ምክንያቱን አወቅነውም አላወቅነውም አላህ በአንተ ላይ ግዴታ ማድረጉ ብቻ ራሱ አንድ ጥበብ ነው። ይሄን እንድታቅ ነው ሼኹ እንደ መግቢያ የጠቀሰልህ። ከዛ በኋላ አሁን ወደ ጉዳዩ ወደ መልሱ ሊገባልን ጾም ግዴታ የሆነበት ምክንያት ጥበቡ ለምንድን ነው የሚለውን ሊጠቅስልህ ፈለገ። ምን አለ? ወለስያም الذي شرعه الله وفرضه على عباده حكم عظيمة አለ። ይሄ ጾም እኮ ጌታ እሱ ሸረዐው መንገድ ያደረገልን አላህ ወፈረደው በአንተ ላይ ግዴታ ያደረገው ወይም በእኛ ላይ ግዴታ ያደረገው على عبادي በባሮቹ ላይ ሒከሙን በውስጡ ጥበቦች አሉ። ዐዚማ ትልቅ የሆኑ ጥበቦች አሉ። ወፈዋኢዱ ጀማ ብዙ ጥቅሞች አሉ አለ። አሁን ስለ ጥቅሞች አውርተናል እኛ እናወራም። ከዛ ውስጥ ፈሚን ሕከሚ الصيام أنه عبادة يتقرب بها العبد إلى ربه بترك محبوباته المجبولة على محبتها من طعام وشراب ونكاح. لمن؟ لينال بذلك رضا ربه والفوز بدار كرامته، فيتبين بذلك إيثاره للمحبوبات ربه على محبوبات نفسه وللدار الآخرة على الدنيا. ትልቁ ጥበብ ማወቅ ያለብህ መጾም የተደረገበት ትልቁ ምክንያት ጥበቡ ሕክማው አነሁ እሱ ዒባደቱን ዒባዳ ነው። አንድ የምፈጸመው ዒባዳ ነው። የተቀረቡ የሚቃረብበት ቢህ በዛ ዒባዳ አልዓብዱ ባሪያው ኢላ ረቢሂ ወደ ጌታው። ኢዘን ባሪያው ወደ አላህ ወደ አምላኩ መቃረብ ካለበት አንደኛው ዒባዳ ጾም ነው። ይሄ ደግሞ የሚቃረብበት ሁኔታ እንዴት ነው ከተባለ ቢተርኪ መህቡባቲሂ በጣም የሚወድ ነገሮችን በመተው፣ እነዚህ ደግሞ አልመጅቡል አላ መሐበቲሃ አስረ እንዲወድ አላህ ነፍስያው ሲያደረገለት ነገር ነው። ሰው በተለምዶ የሚወደው ነገር ለምሳሌ ሚን ጠዓሚን ከምግብ፣ ወሸራቢን ከመጠጥ፣ ወኒካህን ከሚስቱ ጋር ከመተኛት፣ ይሄ መጅቡር የሆኑ የሚወድ ነገሮች ናቸው። በጣም ከሚወደው ነገር በመውደዱ ደግሞ ተፈጥሯዊ የሆኑ ነገሮችን እነዚህ ነገሮችን ትቶ አላህ የሚወደውን ነገር የሚፈጽም ከሆነ ነው። አየህ፣ እነዚህ ነገሮችን ትቶ የአላህን ውዴታ ለማግኘት ሊየናለ ለማግኘት ቢዛሊከ በዛ ሪዳ ረቢሂ የጌታን የአላህ Subhanahu Wa Ta'ala ውዴታ ወልፈውዚ በመዳን ነው በማሸነፍ ነው። ቢዳሪ ከራመቲ የተከበሩ የሱን አገር አልጀና። ኢዘን አንተ ስትጾም የምትወደውን ነገር ትተህ ለአላህ ብለህ የምትተው ከሆነ ምን ያስቀደምከው? የአላህ ውዴታን አስቀደምከው።
እቺ ጊዜያዊ የሆነችውን አገርን ትተህ አኺራን ጀነትን ያስቀደምከው ማለት ይህን ማስታወስ አለብህ። ይሄ ደግሞ ራሱን የቻለ ምንድነው የጾም ሕክማ ውስጥ የሚገባ ነው። ይህን አታገኝም ይህን ነገር ካላደረክ በስተቀር። ወከዛሊከ አለ ፈተበየኑ፣ በዚህ ደግሞ ምክንያት ግልጽ ይሆንልናል። ኢሳሩሁ ማስቀደሙ ማስበለጡ ሊመህቡባት ረቢ የጌታን ውዴታዎችን ማስቀደሙ ማስበለጡ አላ መህቡባት ነፍስ የሱ ከሚወደው ነገር። ለምሳሌ አንድ ሰው ሁሉ መብላት ይፈልጋል፣ ይወዳል፣ የሚጠላ ሰው አለ እንዴ? ያን ሁሉ ግን የአላህ Subhanahu Wa Ta'ala ውዴታን ከመሆኑ የተነሳ ቀኑን ሙሉ ምግብን የሚጠጣ ነገርን ከባለቤቱ ጋር ከመተኛት ነገርን ይተዋል። ወከዛሊከ ደግሞ አኺራን ያስቀድማል ጀነትን ከዚህኛው ጊዜያዊ ከሆነችው አገር። ኢደን ይሄ የመጀመሪያው የሆነ ምንድነው ጥበብ ነው። የመጀመሪያው የሆነ ጥበብ ነው አለ ሼኹ። قال ومن حكم الصيام ሌላኛው ሁለተኛው የሚገባው ጾምን መጾም መንገድ ከተደረገበት ጥበቦች ውስጥ أنه سبب التقوى إذا قام الصائم بواجب صيامه። ለምንድን ነው አንዳንድ ሰው ለምሳሌ ወጣቱ ረሱል عليه الصلاة والسلام ምን አሉ? يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج። እናንተ ወጣቶች ወይ ጣጣን የቻለ ሰው ያግባ አይደል? ያን ማድረጉ ደግሞ አይኑ እንዲሰብር ያደርጋል፣ ብልቱን ከሐራም እንዲጠብቅ ያደርገዋል አለ። የኔ ምሮ የጾም ጥቅም አለው። ጾም አይንህን እንድትሰብር ብልትህን ከሐራም ስሜትህን ትቆጣጠረዋለህ ነው። ያን ያልቻለ ሰው ጣጣውን فعليه بالصوم ጾም ይጾም ነው። ወጣቱ አሁን ይጾማል። ሲጾም ደግሞ ይብስበታል። ለምንድን ነው? ለምን ሲባል ትክክለኛ ጾም ስለማይጾም ነው። አንደኛ ቀኑን ሙሉ ያለ ምግብ ያለ መጠጥ ያሳልፍና ቤት አፍጡር ላይ ደግሞ 100,000 አይነት ምግብ ይበላል። ስሜት ከሚቀሰቀሰው አንደኛ ነገር እኮ ምግብ ማብዛቱ ነው። አይገባም አንተ። ሁለተኛ ደግሞ ጾም በትክክል አይጾም ከምግብ እንጂ ከትክክለኛ ከቀልቡ በኢኽላስ ስለማይጾም ነው። ነገ እናወራለን። ጥሩ ትምህርት ጉዳይ ነበረ ግን እናድርገው። هذا بالله التوفيق والله تعالى أعلم والسلام عليكم ورحمة الله وبركاته.